ዛሬ በዚህ ዓለም ሁለት እግር ሆነህ ኑረህ ኋላ ገሃነመ እሳት ከምትጣል ዛሬ በዚህ ዓለም አንድ እግር ሆነህ ኋላ መንግሥተ ሰማያት ትገባ ይሻልሃልና።
መድኃኒት ለሀገር ውሉድህነ በሥርዓ ዘተሐጽኖ ውሉድህነ በሥርዓ።
ጤና ይስጥልኝ ውድ የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? እንግዲህ እኔ ዛሬ የማቀርብላችሁ በቅዱስ ማቴዎስ ወንጌል ምዕራፍ 5 ከቁጥር 29 ያለውን የዘሩን ትርጓሜ ነው። እንግዲህ ንባቡም እንደሚከተለው ነው። እመኒ ዓይንከ እንተ የማን ታስሕተከ ምልኃ ወግድፋ እምላዕሌከ። ቀኝ ዓይንህ ምክንያተ ስሕተት ብትሆንብህ አውጥተህ ጣላት። እስመ ይኄይሰከ ነቋረከ ትባእ ውስተ መንግሥተ ሰማያት እምትባእ ምስለ ክልኤሆን አዕይንቲከ ውስተ እሳተ ገሃነም። ዛሬ በዚህ ዓለም ሁለት ዓይን ሆነህ ኑረህ ኋላ ገሃነመ እሳት ከምትገባ ዛሬ በዚህ ዓለም አንድ ዓይን ሆነህ ኑረህ ኋላ መንግሥተ ሰማያት ብትገባ ይሻልሃልና። ይህንን ይዘው ያደረጉ ብዙ ናቸው። ከዚያውም ዘንድ ስምዖን ሰፋዬ አሣእን ጫማ እየሰፋ እያለ አንዲት ሴት መጥታ ስፋልኝ አለችው። ሰፍቶ ሰጣት። በቀጣዩ ቀን መጥታ ሰፋብኝ አጥብልኝ አለችው። በልክ ሰፍቶ ሰጣት። በሦስተኛው ቀን መጣች። አንቺ ሴት ጫማውን እንደሆነ አንዴ ሰፍቼ ሰጥቼሻለሁ፣ ምን ያመላልስሻል አላት። እርሷም ብወድህ ብለዋለች። ምኔን ትወጂዋለሽ ቢላት ሁለንተናህን እወደዋለሁ፣ ይልቁንም በዓይንህ ይበረታብኛል ብትለው በያዘው መሳፈቻ ዓይኑን አውጥቶ ሰጥቷታል። ወእመኒ እዴከ እንተ የማን ታስሕተከ ምትራ ወግድፋ እምላዕሌከ። ቀኝ እጅህ ምክንያተ ስሕተት ብትሆንብህ ቆርጠህ ጣላት። እስመ ይኄይሰከ ይትሐጐል አሐዱ እምነ አባልከ እምኵሉ ሥጋከ ይትወደይ ውስተ እሳተ ገሃነም። ዛሬ በዚህ ዓለም ሁለት እጅ ሁነህ ኑረህ ኋላ ገሃነመ እሳት ከምትገባ ዛሬ በዚህ ዓለም አንድ እጅ ሁነህ ኑረህ ኋላ መንግሥተ ሰማያት ብትገባ ይሻልሃልና። ይህንን ይዘው ያደረጉ ብዙ ናቸው። ከዚያውም ዘንድ አባስ ካህነ ሮሜና አትናቴዎስ ሊቀ ጳጳሳት ዘሮሜ ይጠቀሳሉ። የአባስ ካህነ ሮሜን በተአምረ ማርያም ከታወቀ ብለው ይተውታል። አትናቴዎስ ሊቀ ጳጳሳት ዘአንጾኪያ ቀድሞ አረማዊ ነበር። በኋላ አምኖ ተጠምቋል። ምግባር ትሩፋት ሰርቶ ሊቀ ጳጳስነት ተሾመ። በእነሱ ሀገር ሊቀ ጳጳስነት በተሾመ ጊዜ 7 ቀን እየባረኩ ያቆርባሉ። እሱም እየባረከ በሚያቆርብበት ሰዓት ቀድሞ አረማዊ ሳለ በግብር ታውቆ የነበረች አንዲት ሴት መለያ ይሁነኝ ብላ እጁን ነከሰችው። በዚህም ጊዜ ጾር ተነሳበት። እሱም ከዚህ ያደረስሽኝ እጄ አይደለሽምን ብሎ ከቤተ መዛግብት ገብቶ ቆርጦ ጣላት። በነጋታው ቀን ሕዝቡ መጥተው አባታችን ቀድስ አሉት። እርሱም አይቻለኝም አላቸው። በሁለተኛውም ቀን መጥተው አባታችን ቀድሰህ አቁርበን አሉት። እሱም አይሆንልኝም አይቻለኝም አላቸው። በሦስተኛውም ቀን መጥተው አባታችን ቀድሰህ አቁርበን አሉት። አይቻለኝም አላቸው። ከዚህም በኋላ እኛ ባናውቅ ነው እንጂ ወደ ቀደመ ግብሩ ተመልሶ የለም ብለዋል። እርሱም ወደ ስዕለ ማርያም ሄዶ ተማጸነ። እመቤታችን ብርህት እጅ ቀጥላለት ገብቶ ሲቀድስ የእጁ ብርሃን በዘበዛቸው። ከዚህም በኋላ ከቅዳሴም በኋላ ሕዝቡ አባታችን በቅዳሴ ሰዓት የሆነውን ግለጽልን አሉት። እሱም ከቤተ መዛግብት አስገብቶ ምንጣፉን ግለጡት አላቸው። ቢገልጡት እጁ ከዚያ ወድቃ አይተዋታል። የኔ እጅ ያቺ ናት፣ ይችንስ እመቤቴ ቀጥላልኝ ነው ብሏቸዋል። ወእመኒ እግርከ ዘየማን ታስሕተከ ምትራ ወግድፋ እምላዕሌከ። ቀኝ እግርህ ምክንያተ ስሕተት ብትሆንብህ ቆርጠህ ጣላት። እስመ ይኄይሰከ ሐንካሰከ ትባእ ውስተ መንግሥተ ሰማያት እምትባእ ምስለ ክልኤሆን እገሪከ ውስተ እሳተ ገሃነም። ዛሬ በዚህ ዓለም ሁለት እግር ሆነህ ኑረህ ኋላ ገሃነመ እሳት ከምትጣል ዛሬ በዚህ ዓለም አንድ እግር ሆነህ ኋላ መንግሥተ ሰማያት ትገባ ይሻልሃልና። ይህንን ይዘው ያደረጉ ብዙ ናቸው። ከዚያውም ዘንድ አባ መርትያኖስ መንደሩ በዓቱ ከመንደር አጠገብ ነው። ወጥቶ ሲገባ ዘማውያን ተሰብስበው ሲጫወቱ አይተውት እንደዚህ ያለ ኃያል ጽኑ መነኩሴ ከየት ይገኛል አሉ። አንዷ እንዴት ቦታ ጊዜ ባያጋጥመው ነው እንጂ ለሰው ኃይል ጽን አለውን? አለች። እኔ ሄጄ ባስተው ምን ትሰጡኛላችሁ ብላ ተወራርታ በቀን ብሄድ ይመልሰኛል ብላ ሲመሽ ልብሷን ሰውራ ሄዳ እጇን ጸፋች።
እሱም በዚህን ጊዜ ማንነቷን ቢጠይቃት ከሩቅ የመጣው የእግዚአብሔር መንገደኛ ነኝ፣ አውሬ ይጣላኛል፣ ወንበዴ ይቀጠቅጠኛል ብዬ አለችው። እሱም ባስገባት ጾር ይነሳብኛል፣ ባላስገባት ግን ጌታዬ ነግደ ኮንኩ ወኢተወከፍክሙኒ ያለው ቃል ይፈርስብኛል እያለ ያስብ ጀመር። ከዚህም በኋላ ግን ጌታዬ ነግደ ኮንኩ ወኢተወከፍክሙኒ ብሎ ከሚፈርድብኝ አስገብቻት ጾሩን እታገሰዋለሁ አለ። ከዚህም በኋላ ከፈተላት። አስገብቷትም እሳት አንድዶላት እልፍ ብሎ ተግባሩን ያዘ። እርሷም ከዚህም በኋላ ልብሷን ትለብስ፣ የምትቀባውን ትቀባ፣ የምታጤሰውን ታጤስ ጀመረች። የሽቶ መዓዛ ቢሸተው ጾሩ ተነሳበት። እግሩን ከእሳቱ ማገደው፣ የሽቶውን መዓዛ የእግሩ ሽታ እስኪለውጠው ድረስ። ከዚህም በኋላ እርሷ አባቴ ይህ ሁሉ የደረሰብህ ስለ እኔ ምክንያት አይደለምን? አመንኩሰኝ ብላው አመንኩሶላት በዓቱን ለቆላት ሂዷል። አንድም ሳታፍር ሳትፈራ ገልጻ ና እንተኛ አለችው። እሱም እንተኛ ካልሽስ እሳቱ ላይ እንተኛ አላት። እሷም ይፈጀን የለምን ብትለው እሱም ምድራዊ እሳት የፈጀን ሰማያዊ እሳት እንዴት አይፈጀን አላት። እርሷም በሰማይ እሳት አለ ብትለውን ነግሯታል። ከዚህም በኋላ አመንኩሰኝ ብላው አመንኩሷት በዓቱን ለቆላት ሂዷል። አንድም ወእመኒ ዓይንከ እንተ የማን ታስሕተከ ምልኃ ወግድፋ እምላዕሌከ። ዓይን የተባለች ሚስት ናት። ከዓይን የሚሰወር ነገር እንደሌለ ሁሉ ከሚስትም የሚሰወር ነገር የለምና። እስመ ይኄይሰከ ነቋረከ ትባእ ውስተ መንግሥተ ሰማያት እምትባእ ምስለ ክልኤሆን አዕይንቲከ ውስተ እሳተ ገሃነም። ዛሬ በዚህ ዓለም የእሷን ፈቃድ ፈጽመህ ኑረህ ኋላ መንግሥተ ገሃነመ እሳት ከምትጣል ዛሬ የእሷን ፈቃድ አፍርሰህ ኑረህ ኋላ መንግሥተ ሰማያት ብትገባ ይሻልሃልና። ወእመኒ እዴከ እንተ የማን ታስሕተከ ምትራ ወግድፋ እምላዕሌከ። እጅ የተባለ ልጅ ነው። ወድቆ ይነሳል በእጅ፣ ዘግይቶ ይከብራል በልጅ እንዲሉ። እስመ ይኄይሰከ ይትሐጐል አሐዱ እምነ አባልከ እምኵሉ ሥጋከ ኢትወደይ ውስተ እሳተ ገሃነም። ዛሬ በዚህ ዓለም ልጅህ ያልሆነ ስራ እሰራለሁ ቢልህ ፈቃዱን አፍርስበት። ዛሬ በዚህ ዓለም የእሱን ፈቃድ ፈጽመህ ኑረህ ኋላ ገሃነመ እሳት ከምትጣል ዛሬ በዚህ ዓለም የእሱን ፈቃድ አፍርሰህ ኑረህ ኋላ መንግሥተ ሰማያት ብትገባ ይሻልሃልና። ወእመኒ እግርከ ዘየማን ታስሕተከ ምትራ ወግድፋ እምላዕሌከ። እግር የተባሉ ቤተሰብ ናቸው። በእግር እንዲወጡበት እንዲወርዱበት በቤተሰብም እያንዳንዱን እየላከ ስራውን ይሰራባቸዋልና። አንድም ዓይን፣ እጅ፣ እግር የተባለ ወዳጅ ነው። ወዳጅህ ያልሆነ ስራ እሰራለሁ ቢል ፈቃዱን አፍርስበት። ዛሬ በዚህ ዓለም የእሱን ፈቃድ ፈጽመህ ኑረህ ኋላ ገሃነመ እሳት ከምትጣል ዛሬ በዚህ ዓለም የእሱን ፈቃድ አፍርሰህ ኑረህ ኋላ መንግሥተ ሰማያት ብትገባ ይሻልሃልና። አንድም ምድራውያን ነገስታት ዓይንን በፍልሃት እጅን እግርን በስለት እንዲቀጡ፣ አንድም ሌዋውያን ካህናት ዓይናቸውን በአንቃዕዶ እጃቸውን በተመስጦ እግራቸውን በአጽንኦ ቀጥተው ሰርተው እንዲኖሩ፣ አንተም ዓይንህን በአንቃዕዶ እጅህን በተመስጦ እግርህን በአጽንኦ ቀጥተህ ሰርተህ ኑር ሲል ነው። እንግዲህ እኛ ከዚህ የምንረዳው የግድ ዓይናችንን አውጥተን እግራችንን እጃችንን ቆርጠን መኖር እንዳለብን ሳይሆን በዓይን በእጅ በእግር ከሚሰራ ኃጢአት ታቅበን መኖር እንዳለብን።
መድኃኒት ለሀገር ውሉድነ በሥርዓት ዘተሐጽኖ ውሉድነ በሥርዓት።